ሳይኮሎጂ ዋነኛው focus ምንድን ነው? ጥሩ አመለካከት ማምጣት ነው። እና ምንድን ነው? ማይፈራ ትውልድ መፍጠር ብቻ ነው ሳይኮሎጂ እንትኑ ማለት ነው። Aim ኡ ወይም ዓላማው ጥሩ አመለካከት ማምጣት ነው። ወይም የማይፈራ ትውልድ፣ እውነታን የማይፈራ፣ አሁን ጥሩ ነገር መጥፎ ነገር ባለመፍራት ሳይሆን ጥሩ ነገር የማይፈራ ትውልድ እንዴት ማምጣት ይቻላል? Psychology focus የሚያደርገው ማለት ነው። ግን ከዚህ ሁሉ ነገር አልፎ መጥፎ ባህሪ ያላቸው ሰዎች ይፈጠራሉ። እንደ ኢትዮጵያ infinitive ናቸው መጥፎ አመለካከት ያላቸው ነገር ነው። እንደ ኢትዮጵያ ብዙ ናቸው። ትምህርቱ ይላል መጥፎ አመለካከት ያላቸው ሰዎች መፈጠር የለባቸው ያስተምራል። ግን እንደ ኢትዮጵያ ስታዩት መጥፎ አመለካከት ያላቸው ሰዎች ብዙ ናቸው። ግን የመጥፎ አመለካከት የሚመጣው እንደ መጽሐፉ ማለት በምንድን ነው ይላል። ይህ teaching ነው፣ በራሱ ሰው በሰው በራሱ እንትን ነው፣ እንደ መጽሐፉ ነው ብላችሁ ችግሩ እንደ ኢትዮጵያ ግን ምን እንደሆነ አይታወቅም። እንደ መጽሐፉ እንየውና መጥፎ አመለካከት እንዴት ይመጣል ነው። እንደ classroom ወይም እንደ መምህርና እንደ ተማሪ ስንሆን መጥፎ አመለካከት እንዴት ይመጣል በተማሪ ጭንቅላት ውስጥ ነው እዚህ ጋር የሚያስተምር። መጥፎ አመለካከት የሚመጣው ይላል poor teaching ይላል። የወረደ ማስተማር፣ መማር ማስተማር በእርግጥ ያመጣል የመጥፎ አስተሳሰብ። Poor teaching ወኔ ያለው ትምህርት ካልሆነ፣ ወኔ ያለው መማር ማስተማር ካልሆነ ተማሪዎች መጥፎ አመለካከት ይኖራቸዋል። ይህ የምናየው ነው በኢትዮጵያ እንደተጨባጭ ማለት ነው ጀምር ማለት ነው። ሁለተኛ ደግሞ ምንድን ነው? Poor master of subject ማለት ነው። አንድ የሚያስተምር መምህር በዛ subject ያለው እውቀት ያለው ፍላጎት ወሳኝነት አለው። በእርግጥ ማለት ነው ተማሪዎች ላይ እውቀትን ወይም ባህሪ ለማስጨበጥ በዛ subject ያለው እውቀት ወሳኝነት አለው የአንድ መምህር። ሶስተኛ ምንድን ነው? Lack of planning and presentation። ይሄ ደግሞ ሁሉም ይሄ በየትኛው ነገር ያለ ነው። Planning የለንም እኛ፣ ለምን እንደምንማር አናውቅም። መምህሩ ለምን ፕላን ለምን እኛን አውጥቶ እዚህ presentation እንደሚያስደርገን አያውቅም። እኛም ለምን እንደምናደርግ አናውቅም። ይሄ ነገር አሁን ዩኒቨርሲቲ ይሄ ነገር ይሄ ማድረግ ይሄ መፍራታችን ይሄ እንትን ማለታችን መጀመሪያ ለምን የት class ነበር? ስምንተኛ ክፍል፣ ዘጠነኛ ክፍል፣ 10ኛ ክፍል ነበር። አሁን ማይጠበቅ presentation እያደረግን ነው እኛ። ምነው planning የለም education ላይ ማለት ነው። ሶስተኛው ደግሞ አራተኛው በ teaching aid ኡ ነው፣ የመማር ማስተማሩ book ነው። Book ቁም ነገር book፣ በቃ book ብቻ ነው። Mind construct የለም student ላይ ማለት ነው። Only teacher ምን focus የሚያደርገው ምንድን ነው? Book ላይ። ተማሪ በጭንቅላቱ ምን ያክል ይዘዋል? ሳይኮሎጂ እኮ እንትኑ ማለት focus ኡ A ማምጣት አለ፣ behavior construct ማድረግ ነው aim ኡ። ዋና aim psychology ማለት አመጣጡ ትምህርቱ ጥሩ አመለካከት ያለው ተማሪ ማምጣት እንጂ A ወይም four straight master ማምጣት አይደለም። ጥሩ አመለካከት ለህዝቡ የሚጠቅም፣ ለሀገሩ የሚጠቅም፣ ለዓለም የሚጠቅም ጥሩ አመለካከት ያለው ተማሪ create ማድረግ እንጂ A ወይም ከ10 እስከ 10 ማምጣት እውቀት ላይ እንትን right X ላይ አይደለም። Psychology focus የሚያደርገው knowledge ላይ እና የሰው ያለ አስተሳሰብ፣ አመለካከት፣ behavior፣ በቃ behavior ጥሩ እንዲሆን ነው። ግን እኛ ሀገር ትምህርቱ ነው ወይ መጥፎ አመለካከት እንዲኖረን ያመጣው ስንል እኔ እንጃ ጥያቄው መልስ ሁሌ ነው። ሁለተኛው ደግሞ ወደ ተማሪ እንምጣ። መጥፎ አመለካከት እንዲኖረው ይላል መጽሐፉ ነው የሚለው። School of ይህ ትምህርት መጥላት። ትምህርት የጠላው ለምንድን ነው? ተማሪ ለትምህርት ተነሳሽነት የሌለው ለምንድን ነው? እንደ ኢትዮጵያ ብቻ ነው የምናየው? እንደ world ነው የምናየው? እኔ እንጃ። እንደ ኢትዮጵያ ስናየው አብዛኛው ተማሪ ትምህርት ይጠላል፣ ግን A ያስቆጥራል። ትምህርት ይጠላል፣ A ያስቆጥራል። ሞኙ ተማሪ ደግሞ ትምህርት ይጠላል ወይም F ያስቆጥራል። ሞኙ ነው። ጎበዙ ተማሪ ትምህርት ይጠላል፣ A ያስቆጥራል፣ ያነባል፣ እንትን ይላል፣ ግን behavior ኡ የለም፣ ዜሮ ነው behavior ኡ። የኢትዮጵያ ትምህርት ምን ላይ focus ኡ? Grade ላይ ነው። Behavior ላይ behavior measure ማድረግ አይቻልም፣ ግን measure ማድረግ ይቻላል የሚሉ ሳይንቲስቶች ተፈጥሯል። Already recent አሉ ብዙ። ሁለተኛው ምንድን ነው? Lack of interest of subject ዋናው ነገር ማለት subject መጥላት እንጠላለን። Subject ዝም ብለን maths እንጠላለን፣ ሳይኮሎጂ እንጠላለን፣ English እንጠላለን። English መጠላት ያለበት ነው። እንደኔ ነው የምላቸው። እንደኔ ነው ማድረገው እንጂ እንዳናንተ አይደለም። ቁም ነገር ነው የምላቸው። እኔ የምወደው ሳይኮሎጂ ትምህርት ብቻ የሚጠቅመኝ የምለው ለህይወቴ ማለት ለህይወቴ ነው የምልህ፣ ለ grade ኤ ምናምን ሳይሆን ለህይወቴ ወደፊት አግብቼ ልጅ ወልጄ manage ማድረግበት ትምህርት ቁም ነገር ሳይኮሎጂ ብቻ ነው ብዬ ማምነው። እንደኔ ነው የምላቸው፣ ሌላው ትምህርት ያው እንደ ማፌዝ ነው፣ እንደ ዓለም ማፌዝ ነው፣ እንደ ኢትዮጵያ ነው የምላችሁ። ሌላው ትምህርት አልተጠቀምንበትም። እኔ በዚህ እውቀት በዚህ ደረጃ ሳይኮሎጂ ትምህርት ላይ ብቻ መጠቀም የምችለው ያለኝ እውቀት ማለት ነው። ሁለተኛ dislike teacher፣ teacher እንጠላለን። Mark አሁን mark በጣም concept የሚያስተምር ተማሪ መምህር እንጠላለን። አሁን mark ዝም ብሎ ማይሰጥ መምህር እንጠላለን። Mark የሚሰጥ መምህር ማይሰራም ቢሆን የሚሰራም ቢሆን እንደ ኢትዮጵያ ተማሪዎች መምህር እንወዳለን። ዝም ብሎ mark የሚሰጥ፣ ቀላል ፈተና የሚያወጣ፣ የሚያስኮርጅ መምህር ነው ምንወደው አይደል? በትክክል አስተምሮ በትክክል ከባድ ፈተና ተማሪ measure የሚያደርግ መምህር እንጠላለን። አሁን ትምህርቱና እኛ የተለያየንን እንደ ኢትዮጵያ በተለያየ angle የተረዳ ነው። እኛ የምንጠላው ከባድ ከባድ ፈተና የሚያወጣ ተማሪ አስተምሮን ማለት ከባድ ፈተና የሚፈትን ፈተና ወይም ኩረጃ የሚባል ነገር የሚከለክል መምህር እንጠላለን። ግን በትክክል ቀላል ፈተና ዝም ብሎ ማለት ደንታ ቢስ የሆነ መምህር እንወዳለን። እንደ ትምህርቱና እኛ ተለያይተናል የሚለው ለማስረዳት ነው። እዚህ ጋር እንደ ትምህርቱ ትክክል እኮ ነው። ዝም ብሎ teacher መጥላት ይላል። መጨረሻው ደግሞ ምንድነው? Attention seeking ነው። Attention መስጠት ያለን አመለካከት ለትምህርት behavior። አሁን ዋና ትምህርቱ እኮ ማለት behavior ብቻ ለመቀየር ነው። በቃ ሌላው ነገር ጥሩ ስትነ ማለት behavior ከቀየርክ ማለት የትኛውም every place ትኖራለህ። አመለካከት ጥሩ ከሆነ ማለት ነው። ደቂቃ አለቀ ማለት
ያ ይበቃል።